ሰአሉ ለነ አርባዕቱ እንስሳ፣ ሰአሉ ለነ ሱራፌል ወኪሩቤል፣ ሰአሉ ለነ አርባዕቱ እንስሳ ገጸ ንስር ወገጸ አንበሳ።
ስለ ኪሩቤል ቢያንስ ሶስት ነገሮችን ያዙ። ስንት አልኳችሁ?
እንግዲህ ቅዱስ ያሬድ፣ ቅዱስ ኤፍሬም፣ አባ ጊዮርጊስ ዘጋስጫ ሶስቱ በተለይ እንዳተረጓጎማቸው በብዙ ስፍራ ኪሩቤልን አርባዕቱ እንስሳን እየገለጹ በድርሰታቸው ደርሰዋል። የአንደኛው መልክ ኪሩብ ይመስላል፣ የሁለተኛው የሰው መልክን ይመስላል፣ የሶስተኛው የአንበሳ፣ የአራተኛው የንስር ይመስላሉ ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መምህራችን ሊቀ ስልጣናት ቆሞስ አባ ዮሴፍ ደስታ፣ የተከበሩ ሊቀ ሕሩያን ቀሲስ አማኑኤል አዳም፣ የተከበሩ አባታችን ቆሞስ አባ ኃይለ ሚካኤል፣ ለዚህ ታላቅ ደብር ቀዳሚ አድባራት ጽርሐ አርያም አርባዕቱ እንስሳ ወአቡነ ኪሮስ ቅድስት አርሴማ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበሩ መጋቤ ካህናት ንጉሴ አብርሃ የሀገረ ስብከቱ የካህናት አስተዳደር ክፍል ኃላፊ፣ የተከበራችሁ የደብሩ የአብነት መምህራን፣ መምህር ቃለ ጽድቅ፣ የደብሩ ስብከተ ወንጌል ክፍልና ከየገዳማቱ አድባራቱ የመጣችሁ የአብነት መምህራን እነ የንታ ዳንኤል እና ሌሎቹም ማህበረ ካህናትና ማህበረ ምዕመናን በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት አደረሳችሁ? በቸርነቱ እንኳን አደረሳችሁ፣ እንኳን አደረሳችሁ። እግዚአብሔር አምላካችን በቸርነቱ ጠብቆ ሁላችንም ከዚህ ታላቅ ቀን ስላደረሰን ክብር ምስጋና ይግባው። እንግዲህ በጣም ሰሞኑን ከሰንበት ላይ ደብረ ዘይት ነው። ከአርብ ጀምሮ እስከ 9 ድረስ ክብረ ቅዱሳን ነው። የእመቤታችን የቁስቋም በዓል አክብረናል። ትናንት ሥላሴ ሰማዕቱ ቅዱስ ጊዮርጊስ ቅዳሴ ቤቱን አክብረናል። ዛሬ ደግሞ አርባዕቱ እንስሳ፣ ነገ ሰለስቱ ምዕት፣ እስከ ነገ ድረስ እንግዲህ ክብረ ቅዱሳን ነው። እግዚአብሔር አምላክ ክብር ምስጋና ይግባው። ባጭሩ ሰአሉ ለነ፣ ሰአሉ ለነ አርባዕቱ እንስሳ፣ ሰአሉ ለነ ሱራፌል ወኪሩቤል፣ ንስር ወገጸ አንበሳ። ቅዱስ ያሬድ፣ አባ ጊዮርጊስ፣ ቅዱስ ኤፍሬም፣ ቅዱስ ያሬድ፣ አባ ጊዮርጊስ ዘጋስጫ ሶስቱ በተለይ እንዳተረጓጎማቸው በብዙ ስፍራ ኪሩቤልን አርባዕቱ እንስሳን እየገለጹ በድርሰታቸው ደርሰዋል። ትንቢተ ሕዝቅኤል ምዕራፍ 10 ከቁጥር 14 ላይ ተቀምጦ እንደምናገኘው አንደኛው መልክ ኪሩብ ይመስላል፣ የሁለተኛው የሰው መልክን ይመስላል፣ የሶስተኛው የአንበሳ፣ የአራተኛው የንስር ይመስላሉ ይላል። የነዚህ ይህንን መልካቸውን ጠቅሶ ነቢዩ ሕዝቅኤል በኮሬብ ወንዝ ማዶ ላይ ያየው ነው። ለእያንዳንዳቸው አራት አራት መልክ አላቸው ይላል። አራት አራት መልክ አላቸው። ዓይኖቻቸው ብዙ ናቸው ይላል። ዓይኖቻቸው እለ ብዙኃት አዕይንቲሆሙ፣ ዓይኖቻቸው ብዙ ነው ይላል። ይሄን ያህል አይልም፣ ይሄን ያህል አይልም። ስለዚህ በብዙ ዓይኖቻቸው ኪሩቤል ሱራፌል ይመልከቱነ። አሜን አትሉ?
አሜን በሉ እንጂ። አሜን ማለት ይሁንልን ይደረግልን ማለት እኮ ነው እንዴ! እና በምሕረት ዓይኖቻቸው ብዙ በሆኑ ዓይኖቻቸው ይመልከቱን ብዬ ስለምን እናንተ አሜን ካላለችሁ አይደረግም ማለት ነው። ስለዚህ አሜን በሉ። አሜን ማለት ይሁንልን ይደረግልን። እንዲያው ብዙን ጊዜ አሜን የሚለው ቃል የተለመደ ሆኖብን እንደ ቀላል አረፍተ ነገር ወይም እንደ ቀላል አማርኛ ልንመለከተው እንችላለን። አሜን ማለት ይደረግልን፣ ፈቃዱ ይሁንልን፣ እግዚአብሔር ይፍቀድልን ማለት እኮ ነው። እግዚአብሔር ይፍቀድልን ማለት ነው። ስለዚህ ሰአሉ ለነ ሱራፌል ወኪሩቤል፣ መላእክት ሰውን ለመርዳት፣ ሰውን ከክፉ ነገር ለመጠበቅ፣ ለማዳን የሚላላኩ፣ ለምሕረት የሚላኩ ናቸው። ስለዚህ ሰአሉ ለነ ሱራፌል ወኪሩቤል፣ ሰአሉ ለነ አርባዕቱ እንስሳ። እነዚህ ዓይኖቻቸው ብዙ የሆኑ መልኮቻቸውም ለአንዱ አራት አራት መልክ ያለው፣ እንግዲህ አራት ናቸው። በሰው ገጸ ሰብእ፣ የሰው ፊት የሰው መልክ ያላቸው፣ ወገጸ እንስሳ የላም መልክ ያላቸው፣ ገጸ ንስር የአሞራ የንስር መልክ ያላቸው፣ ወገጸ አንበሳ የአንበሳ መልክ ያላቸው ናቸው ይላል። እነዚህ የእግዚአብሔር አምላክን ዙፋን የሚሸከሙ ናቸው። ዙፋኑን የሚሸከሙ፣ እንዲያው ሊቃውንቱ በትርጉማቸው እሱ ይሸከማቸዋል እንጂ እነሱ እንኳን የሚሸከሙት ሆኖ አይደለም። ምሕረቱን ቸርነቱን ሲያደንቁ ነው። ነገር ግን እነሱ ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉ ሰማያተ ወምድረ እያሉ እያመሰገኑ መንበሩንን ተሸክመው ሁሌም ለምስጋና አያርፉም ይላል። ሁሌም ለምስጋና አያርፉም። እነዚህ ማን ናቸው? አርባዕቱ እንስሳ። ስለዚህ ለሰው ልጆች የመጀመሪያውን ምሕረት የሚያወርዱ አርባዕቱ እንስሳ ናቸው። ምዕመናን፣ አርባዕቱ እንስሳ ናቸው። ከእግዚአብሔር ተቀብለው ምሕረት ለሰው ልጆች የሚያስተላልፉ። የእግዚአብሔር ምሕረቱ መጀመሪያ ለአርባዕቱ እንስሳ ነው የሚቀርበው፣ የሚተላለፈው። ከአርባዕቱ እንስሳ ወደ 24ቱ ካህናተ ሰማይ፣ ከ24ቱ ካህናተ ሰማይ ወደ ሚካኤል፣ ወደ ገብርኤል ሰራዊት፣ በእነሱ አማካኝነት ለዓለሙ ሁሉ የእግዚአብሔር ምሕረት ይደርሳል ምዕመናን። ስለዚህ ሱራፌል ወኪሩቤል ቅዱስ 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 እያሉ የእግዚአብሔርን መንበር የሚሸከሙ ናቸው። ዓይኖቻቸው ብዙ ይላቸዋል። እግዚአብሔር አምላክ ክብር ምስጋና ይግባው። በብዙ ዓይኖቻቸው ሀገራችን ይመልከቱልን። ዛሬ እንደዚህ ብለን ስናከብራቸው ይህንን የሚያከብራቸውንን ሕዝበ ክርስቲያን እንዲጠብቁልን ምሕረትም እንዲለምኑልን አርባዕቱ እንስሳ ፈቃዳቸው ይሁንልን፣ ፈቃዳቸው ይሁንልን። ስለዚህ አርባዕቱ እንስሳ የእግዚአብሔርን የምሕረት አዳራሽ የእግዚአብሔርን መንበር የሚሸከሙ፣ 24ቱ ካህናተ ሰማይ የእግዚአብሔርን መንበር የሚያጥኑ፣ እነዚህ ሱራፌል ወኪሩቤል የተባሉ የእግዚአብሔር አገልጋዮች ለሰው ልጆች ምሕረትን የሚለምኑ ማለት ነው። የሚገርማችሁ ቅድም ደግሞ ስለት ሰሚ ናቸው። እንዲያው ቁልቁለቷ ታስቸግረኛለች ብዬ ባጃጅ ልኮናተር ስል አንዲት እናት ምን አሉኝ መሰላችሁ? የዘመናችን ችግር ነው። እንዲያው ስለት ሰሚነታቸውን በዚህ አጋጣሚ መስክርልኝ ስላሉ ነው። መስክርልኝ ስላሉ ነው። እኒህ እናት ጎረቤታቸው ይታፈናልኝ፣ ታግቶ እንደ እንስሳ ማለት ነው። እንስሳስ የተከለከለ ሳር የማይበላ አዝመራ ሲበላ ይታገታል። ጠባቂ ከሌለው ይታገታል። ሰው ግን ይታገታል? አይታገትም። አይታገትም በሉ እንጂ እንዲህ አይታገትም በሉ። አይታገትም ካላላችሁ ልትታገቱ ነው ማለት እኮ ነው። አይታገትም። አዎ። ስለዚህ ጎረቤታቸው ይታገትና ቤተሰቡ ሲጨነቅ ጎረቤት ናቸውና እሷቸውም ተጨንቀዋል። አያችሁ፣ አንተ ሰላም እንድትውል ጎረቤት ሰላም ይሁን የሚባለው ይሄ ነው። እና ሲጨነቁ ሰዎቹ ልጆች፣ ሚስት፣ ቤተሰብ ሲጨነቅ እኔም ተጨነቅኩኝ እና ለአርባዕቱ እንስሳ ተሳልኩኝ ነው የሚሉኝ። እና 100 ብር ናቸው ብርሳቸውን አውጥተው 100 ብር ይችነን ለአርባዕቱ እንስሳ ስጥልኝ ሰምቶኛል። ሰውየው ታግቶ የሚከፍለውን ከፍሎ ወጥቷልኝ፣ የኔን ስለት አርባዕቱ እንስሳ ሰምተዋል ብለው ይህን መልእክት እግረ መንገዱ ምን ለማለት ፈልጌ ነው? አርባዕቱ እንስሳ ስለት ሰሚ ናቸው። ተሳሉ፣ መሳል አለባችሁ። እንዴ እኒህ እናት እኮ ቤተሰቡ ጎረቤቱ ሲጨነቅ አይተው ሰምተው ተስለው ስለታቸውን አርባዕቱ እንስሳ ሰምቷል። ገንዘቡን ሰጥተው የተፈቱ ቢሆንም ነገር ግን ገንዘቡንም ለመስጠት እኮ ጊዜ ስጠኝ ብሎ ጸልየዋልኝ። ጊዜ ስጥልን እንዳትገልብን እና ሰአሉ ለነ አርባዕቱ እንስሳ ገጸ ሰብእ ወገጸ እንስሳ ገጸ ንስር ወገጸ አንበሳ። መልኮቻችሁ ብዙ ዓይኖቻችሁ ብዙ የሆናችሁ አርባዕቱ እንስሳ ለምኑልን ማለት ነው። ይሄን ማለት አለባችሁ። በመላእክት በዓል ቀን ሁሌም ስትነሱ ሰአሉ ለነ አርባዕቱ እንስሳ ብላችሁ የአርባዕቱ እንስሳን ስምና የፈጣሪያችንን የእግዚአብሔርን ስም በአንድ ላይ አድርጋችሁ አጣምራችሁ ብትጠሩ አርባዕቱ እንስሳ ባለብዙ ዓይኖች ባለብዙ አዕይንት እለ ብዙኃት አዕይንቲሆሙ ዓይኖቻቸው ብዙ የብዙ ብዙ ይላል። ስፍር ቁጥር ስለሌለው የብዙ ብዙ ነው የሚለውና የእግዚአብሔር መንበር ተሸካሚዎች የእግዚአብሔር ምሕረት ለሰው ልጅ የሚያድሉ ቅዱሳን መላእክት እልፍ አእላፋት መላእክት የሆኑ ናቸው። ስለዚህ ከእነዚህ አርባዕቱ እንስሳ ረድኤት በረከት ያሳትፈነ። ሰአሉ ለነ አርባዕቱ እንስሳ፣ ሰአሉ ለነ ሱራፌል ወኪሩቤል። ስለ አርባዕቱ እንስሳ በተለይ ነቢዩ ሕዝቅኤል በዛ በኮሬብ ወንዝ ሆኖ እንዴት እንዳያቸው ትንቢተ ሕዝቅኤል ምዕራፍ 10 ከቁጥር 1 እስከ መጨረሻው አንብቡትኝ። ለእያንዳንዳቸው አራት አራት መልክ አላቸው ይላል። ቁጥር 14 ላይ ዓይኖቻቸውም ብዙ ናቸው ይላል። ስለዚህ የቅዱሳን መላእክት ሱራፌል፣ ኪሩቤል፣ አርባዕቱ እንስሳ ረድኤታቸው በረከታቸው እንዳይለየን አምላካችን ፈቃዱ ይሁንልን።
ኪሩቤል በሉ እስኪ። እንደገና በሉት እስኪ። እንደገና በሉት እስኪ። ይኸው ዛሬ የምናከብረው የኪሩቤልን በዓል ነው። የማንን በዓል ነው? አርባዕቱ እንስሳ የምንላቸው ነቢዩ ሕዝቅኤልና ወንጌላዊው ቅዱስ ዮሐንስ በራእይ በእንስሳት አምሳል ስላዩአቸው ስለተመለከቷቸው ነው እንጂ ቅዱሳን መላእክት ናቸው። ስማቸው ደግሞ ኪሩቤል ይባላል። ስማቸው ማን ይባላል? ስለ ኪሩቤል ቢያንስ ሶስት ነገሮችን ያዙ። ስንት አልኳችሁ? አንደኛ ገነትን የሚጠብቁ፣ ገነትን የሚጠብቁ፣ የሚገባው እንዲገባ የማይገባው ደግሞ እንዲወጣ የሚያደርጉ የገነት ጠባቂዎች፣ የገነት ዘበኞች፣ የገነት አስከባሪዎች ኪሩቤል ናቸው። የማን ጠባቂዎች አልኳችሁ?
ኦሪት ዘፍጥረት ምዕራፍ 3፣ ምዕራፍ ስንት አልኳችሁ? ምዕራፍ 3 ላይ አባታችን አዳምና እናታችን ሔዋን ሕገ እግዚአብሔርን ጥሰው ትእዛዝ እግዚአብሔርን አፍርሰው ከሕጉ ከስርዓቱ ከወጡ በኋላ እግዚአብሔር ፈረደባቸውና ከገነት አስወጣቸው። ከምን አስወጣቸው? ከምን አስወጣቸው? ከገነት ካስወጣቸው በኋላ እግዚአብሔር ምን አደረገ የሚለውን አስተውሉ። እየሰማችሁ ነው። ወአዘዞሙ ለኪሩቤል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍኖተ ዕፀ ሕይወት። በእጃቸው በሉ እስኪ በሉ አብራችሁ፣ በእጃቸው የምትገለባበጥ የእሳት ሰይፍ የያዙ ኪሩቤልን የገነትን በር ይጠብቁ ዘንድ እግዚአብሔር አዘዛቸው። የማንን በር? በእጃቸው ምን ይዘዋል? ምን ይዘዋል? የእሳት ሰይፍ ደግሞ ምን ትላለች? ምን ትላለች? ትገለባበጣለች። ያን በኪሩቤል አስጠበቀና አዳም እንደለመደው ወደ ገነት እገባለሁ ብሎ ሲሄድ በዚያ በሚገለባበጥ ሰይፍ፣ በእሳት ሰይፍ መለሱት። የገነት በር ተዘጋ። የማን በር ተዘጋ? በማን ተዘጋ? በማን ተዘጋ? በኪሩቤል ተጠበቀ ማለት ነው። አንደኛ ይህን ያዙ። ከዚያ መጨረሻ አባቶቻችን ነቢያት መስዋዕት ሰውተዋል፣ ቁርባን አቅርበዋል፣ ጸሎት አድርገዋል፣ ሱባኤ ገብተዋል፣ ብዙ አልቅሰዋል፣ ብዙ ደክመዋል። ያን ሁሉ ቢያደርጉ እንኳን የአዳምንና የሔዋንን በደል የሚያጠፋ፣ ያን በሚገለባበጥ በእሳት ሰይፍ የታጠረ የገነትን በር የሚከፍት፣ ኪሩቤልን የሚያስወግድ፣ በሩን እንዲከፍቱ የሚያዝ የሚያደርግ አንድም ኃይል ስለሌለ የአብ አንደኛ ልጅ የሆነው ተቀዳሚና ተከታይ የሌለው አካላዊ ቃል ኢየሱስ ክርስቶስ ወደዚህ ምድር መጣና ከእመቤታችን ተወለደ። ከማን ተወለደ? ከማን ተወለደ? በቀራንዮ አደባባይ ተሰቀለና ደሙን አፈሰሰ። ደሙን ባፈሰሰ ጊዜ የገነትን በር እንዲከፍቱ ለኪሩቤል ምልክት የሚሆን የደሙን ማኅተም አስያዘና ከእሱ ጋር በቀኝ በኩል ተሰቅሎ የነበረውን ወንበዴ ጥጦስ የሚባለውን በል ሂድና ይህን የደሙን ማኅተም ለኪሩቤል አሳይ አለው። ለማን አሳይ? ለማን አሳይ? ወሰደና ያንን የደሙን ማኅተም ለኪሩቤል ሲያሳያቸው ኪሩቤል ያን የሚገለባበጠውን የእሳት ሰይፍ ከገነት በር ላይ ብድግ አደረጉና በል አንተ የሰው ልጅ ደስ ይበልህ፣ በጌታ በደሙ ማኅተም ተከፍቷልና ግባ አሉና የገነትን በር ከፍተው እኔና እናንተ እንድንገባ ሆነናል። እንኳን ደስ ያላችሁ። መጀመሪያ የዘጉ ማን ናቸው? ንገሩ እንጂ። መጀመሪያ የዘጉ ማን ናቸው? እንደገና የከፈቱት ማን ናቸው? ማን ናቸው የከፈቱት? ኪሩቤል ናቸው። ሁለተኛ ይሄን ያዙ። ሶስተኛና የመጨረሻው በስርየት መክደኛው፣ እስኪ ተናገሩት። በስርየት መክደኛው በሉ እስኪ፣ በግራና በቀኝ የኪሩቤልን ስዕል አስቀምጥበት። የማንን? የማንን? የኪሩቤል ስዕል ባለበት በሉ እስኪ፣ በስርየት መክደኛው እገለጥልሃለሁ፣ ጸሎትህን እሰማለሁ፣ ልመናህን እቀበላለሁ፣ ችግርህን አስወግዳለሁ። በቤተ መቅደሱ የሚገኘው ጸሎታችን እግዚአብሔር የሚሰማው የኪሩቤል ባሉበት ነው ማለት ነው። ማን ባለበት ነው? ጸሎታችሁን ይስማችሁ። ስንት ቁም ነገር ያዛችሁ?
ሁለት።
ቢያንስ ወደ 20 30 ማለት ሙሉ ቀን ብንነጋገር አያልቅም ነበር። አንደኛ መዘጋት ያለበትን የገነትን በር ማን ዘጋ? ማን ዘጋ? ምን ይዘው? ሰይፏ ምን ትላለች? ትገለባበጣለች። ሁለተኛ ደግሞ ጌታ ደሙን ባፈሰሰ ጊዜ የደሙን ማህተም ባዩ ጊዜ የገነትን በር በጌታ ደም አማካኝነት ምን አሉልና? ከፈቱልና። ከዚያ በኋላ በቤተ መቅደሱ ደግሞ በስርየት መክደኛው ላይ ጸሎት በምንቀበልበት ላይ የቃል ኪዳኑ ታቦት ባለበት ላይ ኪሩቤል ባሉበት ጸሎታችሁን እሰማለሁ አለ እግዚአብሔር። የሁላችንም ጸሎታችን ይስማን። እልል ብላችሁ እግዚአብሔርን አመስግኑት። እንግዲህ የምናከብረው ይህንን በዓል ነው ወገኖቻችን። አሁን እንደተባለው ቤተክርስቲያኑ ብዙ ልማት ስለሚያስፈልገው ብዙውን ጊዜ ወደ ልማት፣ ወደ አስተዋጽኦ፣ ወደ ማስተባበር ሂደን ነው እንጂ ዛሬ ሙሉውን ብንማር ኖሮ እግዚአብሔርን እንዴት እንዳመሰገኑት በዮሐንስ ራእይ ላይ ብትመለከቱት እያመሰገኑት ከወገን፣ ከነገድ፣ ከቋንቋ፣ ከዘር ሁሉንም ሰብስበህ ለአንተ ወገን አድርገሃልና ለአንተ ምስጋና ይገባሃል እያሉ የምስጋና ቅኔ የምስጋና ጎርፍ ሲያፈሱለት በመከራ ያለፉትን ሁሉ ነጭ ልብስ ለብሰው ከኪሩቤል ጋር ሲያመሰግኑ እሱም ብናይ እንዴት ደስ ባለን ነበር። ለማንኛውም የዛሬው በዓል የኪሩቤል በዓል ነው። የማን በዓል ነው? የተዘጋውን ሁሉ ይክፈቱላችሁ፣ የጠመመውን ሁሉ ያቅኑላችሁ፣ ጸሎታችሁን ሁሉ ይቀበልላችሁ። ኪሩቤል እነዚህ ናቸው። እንግዲህ ቅድም መምህራችን በሰፊው አስተምረውናል። በሰላም ያሳደረ አምላካችን በሰላም ያውለን፣ ከክፉ ነገር ሁሉ ይጠብቀን። እንደው ሁል ጊዜ ደግሞ እንደው እባካችሁ እልል በሉ ስትባል እንዲህ አድርጉ እንዲህ አድርጉ እስከምንባል ድረስ አትጠብቁ። እኛ ለእናንተ መንገር ብቻ ነው የሚጠበቅብን። ምንድን ነው የሚጠበቅብን አልኳችሁ? በቃ እዚህ የጸበል ስራ አለ፣ እዚህ ደግሞ የኪራይ ቤቶች እየተሰሩ ነው፣ እዚህ ላይ መንገድ እየተሰራ ነው፣ ይሄ ይሄ አለ፣ ይሄ ያስፈልጋል ተብሎ መንገር ብቻ ነው የሚጠበቅባችሁ እና የአቅማችሁን እንድትሰጡ ለማለት ነው። በሰላም ያሳደረ አምላካችን በሰላም ያውለን፣ ከቅዱሳን ረድኤት በረከት ያሳትፈን፣ በዓሉን የበረከት የሰላም በዓል ያደርግልን። ጸሎታችሁን ልመናችሁን ሁሉ ይቀበልላችሁ። ለዛሬ ዓመት በሰላም በጤና በሕይወት እንዲያደርሰን መልካም ፈቃዱ ይሁንልን። ሀገራችን ኢትዮጵያን ሰላም ያደርግልን። የጥላቻውን፣ የግድያውን፣ የመከፋፈሉን፣ የመለያየቱን መንፈስ ሁሉ ከሀገራችን ያስወግድልን። ነገ ደግሞ ቅድም እንደተነገረው 300 ናቸው፣ 318 ሊቃውንት ናቸው። በዚያ ተገኝተን በዓሉን እንድናከብር ማሳሰቢያችን ነው። ጌታችን አምላካችን እግዚአብሔር እስከዚህ ሰዓት ስላደረስከን እናመሰግንሃለን። ለዛሬ ዓመት በሰላም በጤና በሕይወት እንድታደርሰን እንማጸንሃለን። በዚህ ተሰብስበው ደጅ የሚጠኑህን የሚለምኑህን ፍላጎታቸውን ሁሉ እንድትሞላላቸው ሐሳባችን ሐሳበ ጻድቃን ምክራችን ምክረ ቅዱሳን እንድታደርግልን እንማጸንሃለን።